ቼ በለው አረ ቼ በለው፣ ቼ በለው አረ ቼ በለው፣ ቼ በለው አረ ቼ በለው።
ጥበብ በፋና ከፋና ቴሌቪዥን ጋር ዝግጅታችን እንደቀጠለ ነው። እስቲ እኔ ደግሞ ብቻዬን ራሴን interview ላድርግ ወይስ እንጫወት? ሻጭ ብዙ ጊዜ ይቀመጥና ስንት ነው ይሄ ምናምን እያሉት ሲያልፉ ዶሮ ደክሞታል። በጣም ስለደከመው እየጠየቁት ስለሚሄዱ ደክሞት ዶሮዎቹ ላይ በአንገታቸው ቁጥር አስገባ ዋጋቸውን። አንድ አሮጊት በዛ ሲያልፉ ቁጥር ያሉ ቁጥር ደረታቸው ላይ ሲያዩ ልጄ እነዚህ ዶሮዎች ናቸው ሯጮች ናቸው አሉት። ይሄ እንግዲህ የበዓል ገጠመኞቻችን ነው። ሌሎችም ገጠመኞች ይኖራሉ። በኋላ ላይም እንጫወታለን። አሁን እንግዳዬን ወደዚህ እጋብዝላችኋለሁ። ይችን ነገር ይወዳል መሰለኝ። እስቲ በጭብጨባ ሳይመጣ።
ደሬ እንኳን አደረሰ።
እንኳን አብሮ አደረሰን።
ተቀበል ብያለሁ። እንግዲህ
እሺ፣ እቀበላለሁ። ዳቦ ይምጣልህ።
አይ የቆይ ዶሮ ወጡ ይሻላል።
እ?
ዶሮ ወጥ ይሻላል።
እሺ። ሳሙኤል ለገሰ።
አቤት።
የጥንት ጓደኛዬ፣ እንደገና ደግሞ የኪነ ጥበብ ባለሙያ፣ ምኑ ላይ እንመድብህ? ዘፈን ትደርሳለህ፣ ዜማ ግጥም ትሰጣለህ፣ ትዘፍናለህ፣ ከበሮ ትመታለህ፣ ፊልም ትተውናለህ፣ ዳይሬክተር ነህ፣ ቀልድ መቀለድ ትችላለህ፣ ብዙ ነገር እና ዛሬ አመት በዓል ስለሆነ ሁሉንም ነገር እየዳሰስን እናወራለን። እስቲ ከከበሮ እንጀምር። ከበሮ እንዴት ጀመርክ?
ደርዬ ከበሮ እኔ ሰፈሬ ያልቀደድኩት ብረት ድስት የለም። ሰፈር ያችን ከበሮዋን ከግቢ መውጣት አይፈቀድም። ትንሽ አባቴ ኃይለኛ ነበር እና ያን ነገር ግቢ ውስጥ በዛ ነው ያን ነገር ያዳበርኩ ያዳበርኩ ሄድኩኝና ከዛ ከበሮ just ተዋሃደኝ ይመስለኛል። 1982 ይመስለኛል ወደ ምድር ጦር አንድ አመት join አድርጌ ነበር፣ ገብቼ ነበር ምድር ጦር ሙዚቀኛ። ጥሩ በቃ የሙዚቃ ነገር እዛ ቤት ነው በደንብ ያዳበርኩት። ከዛ ዘመናዊም ድራም ከእንደገና ሌላም ሙዚቃ ሳክስፎን ላይ ተመደብኩኝ። ኖታ ተምረ ኖታ ትማርና ሳክስፎን የተማረን እያለ በአጋጣሚ ያው ለውጥ መጣ። ከዛ እኔ ወደ ዘፈኑ ገባሁ። ወደ ክራውን ሆቴል መጣን። ክራውን ሆቴል ታስታውሳለህ? ሰይፉ ደበሌ አሁን አሜሪካ ነው የሚኖረው። እሱ ደወለልኝና እንዲህ እንዲህ ድምፃ ይፈለጋል፣ የት ስለው ክራውን ሆቴል። ከዛ ድምፅ ሞከርን፣ ጥሩ ነው ምናምን ተባለ። ቁጭ አለን። ከዛ ከበሮውን የሚመታው የለም። ከዛ አንዱም ድምፃዊ ጥላሁን የሚባል፣ ጥላሁን ታስታውሳለህ? ጥላሁን አደራጀው አሁንም አሜሪካ ነው የሚኖረው። እሱ ክራር እኔ እኮ እችላለሁ እና ክራሩን ያዘው። እኔም እኮ ከበሮ ሞክራለሁ አልኩና በዛው ወይዘሮ ዘውዲቱ ስታየን ያው የዛን ጊዜ ልጆች ነን ካስታወስክ፣ ያው እንደዚህ አልተመለጥንም። አንተም እኮ ድፍን ያለ ነበር ጸጉር እንደውም ሉጫ ነው አስታውሳለሁ።
አይደል? አንተ ግማሽ ቀን እኮ ትሸከም ነበር አይደል?
እንደዛ እና ወይዘሮ ዘውዲቱ እንዴ ለምን በቃ እናንተ መንግስት ስራ ስለሌለን ለምን እናንተ በቃ ብዙ ለምን አትቀጥሉም አለችን። ከዛ እኔ መዝፈን ነው የምፈልገው ስላት ከበሮውንም እየከበርክ ቢሆን እኮ ዘፈን ነው፣ እኔ ሌላ ቦታ አልመደብኩ እዚሁ እኮ ነህ አለችኝ። ከዛ ካስታወስክ ብዙ ዘፋኞች ነበሩ። ሰዓቷም አጭር ነች። በቃ በዛ ምክንያት እኔም ቸል ቸል እያልኩ ወደ ከበሮ ያው ወደሚያበላው አይደል የሚያደላው።
ዜማም ግጥምም ትደርሳለህ፣ ትሰጣለህ ለሰው አይደል? ማን ማን ጋር?
አሁን ዜማ ግጥም ላይ እንዴት መሰለህ እንደዚህ እውቅ ላይ እንደዚህ የወጡ ሰዎች የሉም። ግን አሁን አንድ አሜሪካ ሁለት ልጆች እንደዚህ ደውለውልኝ ልክ ያለው ወዶት እንዴት ተሰርቷል እንትን ላይ ግን እንትን ነው ህዝብ ውስጥ አልገባም። እስራኤል ሀገር እዚሁም ሀገር እንደዚሁ እየሰጠው ትላለሁ። ግን ጌጣ ግጥምና ዜማ ደራሲ ነኝ ብዬ ግን ራሴን አስቀምጬ አይደለም እንደ ስራ ምሰራው። እንደዚህ በአጋጣሚ ለሚጠይቅ ሰው የሚሰማህን ነገር።
ብዙ ጊዜ ሙዚቀኛ ወይም art ውስጥ ያለ ሰው የበዓል ቀን ቤቱ አይውልም። የበዓል ቀን ወጥተህ ያጋጠመ ነገር አለ?
አሁን እንዲህ አሁን እንዳልከው ነው እንግዲህ።
ላስታውስህ፣ ብዙ ጊዜ ከቤት ጠጥቶ ነው የሚወጣው አብዛኛው ሰው ምናምን ነገር ወደ ሙዚቃው ነው የሚመጣው እና ሁሉም ረጅም አብርቶ ነው የሚመጣው እና አንተም ከበሮ እየመታ እንግዲህ ብዙ ነገሮች ይኖራሉ። ረጅም አብርቶ የሚመጣ አጋጥሞ ያውቃል?
ማስታውሰው ነገር ይህን ካልከኝ ውጭ ደጅ ላይ ቁጭ ብሏል የሆነ ሰውዬ፣ አረሰውም እስከ ዛሬ ድረስ እና ኢማሙድን ይሁን ብቻ የሆነ ዘፈን ዘፍኜ ወረድኩ። ከዛ ማን ነው የዘፈነው ይሄን ዘፈን ምናምን አለኝ ስወጣ፣ ያው ሽልማት ነው ብዬ እኔ ነኝ ጋሼ ምናምን አልኩት። ቁጭ በል ቁጭ አልኩ። መጠጥ ላይ ያዝልኝ ነው ምናምን ነው ያልኩት።
ለመሆኑ ስንት ነው እዚህ ቤት የሚከፈል አለኝ። ያው እዚህ ቤት ይህን ያህል ነው የሚከፈለኝ፣ እንግዲህ በወቅቱ 600 ብር ነው የሚከፈለኝ፣ 600 ብር ነው አልኩት። 1000 አደርግልሃለሁ፣ እባክህ እባክህ ወደ ቤት ይሄዳል። ምን ነው?
ግጥሙን ብቻ ነው ያዝከው ማለት ነው?
አይደለም። ምን ነው ስሉ የተሰረዘው ሁሉ አይቀርም፣ ዝም ትላለህ መሀል ላይ ነው የሚለኝ። ምን ይሁን እንግዲህ በምን አይነት ጆሮ
ስታጠና
የተሰረዘው ሁሉ አይቀርም አለኝ እና እሱ ትዝታ አለኝ።
እንግዲህ አመት በዓል ስለሆነ ዘና ብለን ነው የምንጫወተው። አንዴ ክራውን ሆቴል እያለን አታስታውስ ይሆናል፣ አንድ ዋሽንት ነፊ ነበሩ፣ ትልቅ ናቸው። የሚቀጥለው ዘፈን ምንድን ነው ብለው ይጠይቁሃል። አንተን የከሌ ነው ትላቸዋለህ። እሺ ብለው ዋሽንት እዚህ እግራቸው ስር ስንት ዋሽንት እንዳለ ታውቃለህ?
አዎ።
20 ነው ምናምን አንስተው
አለ።
አይ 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 ሲሉ ዘፈኑ ተጀምሯል። እስክስታ መቺዎች ገብተዋል።
ገብተዋል። አዎ።
አይ አዎ ብሎ ሲሉ ዘፈኑ ያልቃል። አስታወስክ?
ትዝ አለኝ።
አዎ።
እና ወይዘሮ ዘውዲቱ እንደውም ምንድን ነው እኚህ ዋሽንት ነፊ የሚሰሩት ስትል ደሬ መጣና እንደው ትዝ አለ፣ የሚበላና ማይበላው እንደዚህ ብለው እያዩ ነው።
አንተ ደግሞ በጣም እየሰራህ ተወዛዋዦች ሲሸለሙ ለመሸለም በጣም ከፍተኛ ጉጉት ነበረ። ግን ተነስተህ አትሄድ ነገር እንዲህ የምትልበት ጊዜ አለ ትል ነበር።
ትክክል። አዎ፣ ለምን መሰለህ?
በዛ ነው መላጣ የሆንከው?
አዎ ይመስለኛል። በጣም ሽልማት ከመውደድ የተነሳ እንደውም እኔ ከማስታውሰው ነገር አንዱ አንድ ነገር ነበረ እየሰራው፣ እንደ አጋጣሚ ነው የተለመደው እና እንደዚህ እየሰራው እንዲህ ይላሉ፣ እንደዚህ እንደዚህ ከበሮን እየተጫወትኩ እንዲህ ይላሉ እና እንዲህ ስል በጣም ግዙፍ ነው ካስታወስከው፣ በቀለ ይባላል፣ ባርማን ነው።
አይደል? አዎ።
በጣም እየተንጎማለለ መጣ። ደሬ ነው ቆመሃል እያየኝ ነው እና ምናምን ምናምን ስሎ መጣ ሰውየው እና ከዛ በኋላ መጥቶ ሲያይ እኔ ከበሮን እየተጫወትኩ ነው፣ የተረገምክ ምናምን ብሎኝ አለፈ ማለት ነው ሰውየው። እኔ ከበሮን ቀጥያለሁ እየተጫወትኩ እና ትዝ ይለኛል።
አንድ ድምፃዊ ደግሞ ረሳሁኝ፣ ብዙ ታዋቂ አይደለም። አንድ ከሰዓት በኋላ ገብቶ የዘፈነ እያለ የማህሙድን ትዝ ትዝ እያለኝ ትዝ ትዝ እያለኝ አንድ ላይ ምናምን ነገር ይላል። ያው አንድ ላይ በደንብ ነው ያጠናው ከነንቱ አንድ ላይ የሚለውን ሁሉ አብሮ አጥንቷል። አንድ ላይ ሲል የገቡት አንድ ሰውዬ ናቸውና ከማን ጋር? ዘመናዊ ባንዱ ጋር አስታውሰዋለሁ።
ዘመናዊ
አንድ ድምፃዊውን ረስቼዋለሁ። በነገራችን ላይ አንደኛ ዓመታችንን እያከበርን ነው። ጥበብ በፋና ከፋና ቴሌቪዥን ጋር። ባለፈው አንድ ዓመት ወደኋላ መለስ ብለን ከተጫወትናቸው ጨዋታዎች ውስጥ አንዳንዶቹን እስኪ እንያቸው። እንደምትዝናኑባቸው እርግጠኛ ነኝ። መልካም በዓል በድጋሚ።
ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን።
የድሮ ልጅ ቀልድ ስትነግረውና የአሁን ልጅ ቀልድ ስትነግረው
አባት አንተ አንድ ቤት እንግዳ ጋር ስትሄድ መጀመሪያ ሞባይልህን ነው የሚወስዱት።
አይደለ?
አዎ፣ ገና ቁጭ ስትል አንተ ደህና ነሽ እንዴት ነሽ እቴቴ ምናምን ስል እቴቴ ምናምን ይባላል።
ከዛ እንዲህ እያለ ይመጣል።
እንትን
ይለዋል አይደል?
እንትን ኮድህ ምናምን ኮድህ ያው ነው።
ይለዋል አይደል? ያው ነው።
የድሮ መጥቶ እግር ልጠብ ነው።
የድሮስ ምን ኮድ አለ? የድሮ
እዚህ ድረስ ካላጠብኩ ነው የሚጨቃጨቅ ትውልድ ነው የዛን ጊዜ።
ትራፊክ ሆኜ ሰራሁኝ። ሰላምታ ሰጠሁት። ጥጋዝ ሞባይል እያወራህ ነው አልኩት። እኔ አለኝ። እንዴ እያወራህ አሁን እኮ አየሁ እኮ አንዴ። ኧረ እኔ አላወራም አለ። ሞባይል እያወራህ አልነበረም? አላወራም። ደቂቃውን ሊያው አምጣው ሞባይሉን ክፈተው። ከፈተና ሰጠኝና ከዛ ደወልኩ። አውራኝ አውራኝ ችግር የለም እናንተ ጋር አሁን አልነጋም? ትንሽ ዛሬ እንዴ ውጭ እኮ እየደወለ ነው ምናምን ነገር ያለ አልነጋም። አውራኝ አንድ ሰዓት አውራኝ ችግር የለም። አንድ ሰዓት አውራኝ ይቁጠር ግድ የለም ምናምን። ውጭ እኮ ነው የደወለው ይለዋል ለጓደኛው። በስርዓት እንዴት ነው ብር ላይ?
ጎበዝ ነው።
ጎበዝ ነው እሱ።
ጃሉ ነው ወይስ
አንተ እንዳልከው ጎበዝ ነው እሱ ይላል።
ይሄም የኔ ቢጤ ነው።
በፕላን ቢሆን ጥሩ አይደለም?
ደረጀ መጸዳጃ ደርሼ መምጣት
አዎ ትችላለህ። ዝግጅታችን አልተቋረጠም።
ጃሉድ አንድ ቦታ ደርሶ ሊመጣ ነው። አንዴም እንደዚሁ ቆሞ ሰፊ እዚህ ድረስ ያለ ሹራብ ነው ያደረገው። ሹራቡ ግን እንደዚህ O መሆን ነበረበት፣ O መሆን ነበረበት። እዚህ ጋር ጥብቅ ብላ እንደ ቢትልስም ምናምን ልትሆን፣ የእሱ ሹራብ ግን እዚህ ጋር ነው ተንዠርግጎ ምናምን። አንድ የሰፈሩ ሰው ወደ ገብርኤል ሲሄዱ ተስፋዬ አሉት። አቤት አላቸው። ታጠባለህ እንዴ? እንደገና እዛ አንድ አንጋፋ ድምፃዊ ነው የወሰደንና እራት እየበላን የቤቷ ባለቤት ወፍራም ናቸው እና በቃ ሞንዳላ ናቸው። እየበላን ዝም ብለን ስናይ ክብራችሁን ጠብቁ
እንዳትሄዱ ብሎ እኔንም ተቆጥቶኛል።
ክብራችሁን ጠብቁ እያለን፣ አዎ፣ ክብራችሁን ጠብቁ ሲለን እሺ እያለን እንደ አባይናችሁን ሊከለክለናል እያለን ክብራችሁን ጠብቁ፣ ክብራችሁን ጠብቁ እያለን ወደ ሆቴላችን ሁሉም ሆቴሉ ክፍል ውስጥ ገባ። ሁሉም ጸጥ ብሎ ክብራችሁን ጠብቁ ምን አይነት ነገር እያለን ከሌሊቱ 7 ሰዓት ላይ ኮቴ ሰማን፣ የእግር ኮቴ። እንዲህ ቀስ ብዬ ስከፍት ጥላሁን እልፍነህ ከፈተ፣ ተፈራ ነጋሽ ከፈተ ምናምን ሁሉም እየከፈተ ምናምን ነገር ሳይ የአንጋፋው ድምፃዊ እኛን ሴትዮ ይዟቸው ወደ ክፍሉ ሲሄድ አየነው። አንተ ስንለው ክብራችሁን ጠብቁ። ዜና ላይ ብዙ የሚያዝናኑኝ ነገሮች አሉ እና ሁሌም ዘና የምልበት ነው። ዜና አንባቢዋ እስካሁን የነበረን ዜና ይሄን ነበረ። አሁን ለስፖርቱ ዘገባ ደግሞ ብለው ወደ ወንዶቹ ሲዞሩ ሴቶቹ እንዴት ወንዶች እንደሚያዩቸው ያስባል። አንድ ጊዜ ዜና ለስፖርቱ ዘገባ ፍቅር አመሰግናለሁ አለና እሱን ደግሞ ጀመረ። ስፖርቱን ጨረሰና የዛሬው ያለኝ የስፖርቱ ዘገባ ይሄን ይመስላል። አመሰግናለሁ ፍቅር።
ምትኩ ፈንቴ ስራ አለን። እሺ ምንድን ነው ያለ ሰውዬ? በሴቶች ጉዳይ ላይ ተጠንቀቁ እንዳሰሩ አይቻልም። በአረጋውያን ጉዳይ ላይ፣ በፖለቲካ ጉዳይ ላይ፣
ሃይማኖት፣
ሃይማኖት ላይ፣
ቋንቋ፣ ህፃናትን እንትን አእምሯቸውን እንትን የማድረግ
ይሄ
ብልግና ምናምን ነገር አይቻልም
እና በምን እንስራ
ተባባልንና ከዛም ተጨርሰው
ዝም ብላችሁ ታይታችሁ ውጡ አሉን። ደረጀ ወጣና ታይተን ውጣ። ተመልካቹ ደረጀ ኮሜዲያን ደረጀ ነኝ። አመሰግናለሁ። አያችሁኝ አይደል? ምትኩ ፈንቴንም ታውታላችሁ።
እኔና ሀብቴ ገባን፣ መድረክ ላይ ገባንና እንደምን አመሻችሁ ምናምን ነገር ስንል ምን አገባ አምስት ሰዎች ናቸው ከፊት። ደህና አመሻችሁ፣ ምን አገባ ምን አገባ ተጠጥተው መጥተው ማለት ነው። እሺ አንድ ጊዜ ተመልካቾቻችን ምን አገባ ምን አገባ። ከዛ በቃ እኔና ሀብቴ ደግሞ ትልቁ quality ያችን እዛው ጋር ቶሎ ነገሮችን መለወጥና መድረኩን handle ማድረግ ነውና እሺ አንድ ጊዜ ጠጅ የጠጣችሁ ዝም በሉና ውስኪ የጠጡትን አጫውተን በኋላ ጠጅ የጠጣችሁትን እናጫውተን፣ ኧረ ውስኪ ነው የጠጣ ነው ዝም በሉ ስል እሺ። እኔ አንድ ጊዜ ኢትዮጵያ ሆቴል ጋር ህግ አክብሬ ሄጄ ፊንፊኔ ጋር ስደርስ ትራፊክ አስቆመኝ። ከዛ ምን አጥፍቼ ነው አረንጓዴ አይቼ ነው የሄድኩት ምናምን እንደዚህ ምናምን አሉ። ዳር ያስኩኝ ሰላም አለኝ። ምን አጠፋው ምናምን ነገር ስለው ኢትዮጵያ ሆቴል ጋር እኮ እንትና ትራፊክ ጓደኛዬን ሰላም ሳትለው አለፍክ።
የትዳር ጓዴ አንተ አንተ
አንተ ምነው ታዲያ
ችላ
ትዝ ይለኛል በጣም።
ሰብስበን እንዳማረብን ባውደ ዓመቱ ፍቅር ያዝንብብን። ተሰብስበን እንዳማረብን ባውደ ዓመቱ ፍቅር ያዝንብብን።
አዎ፣ ብዙ ነበሩ፣ ብዙ ነበሩ እዛ።
እንትን direct ም ታደርጋለህ?
አዎ፣ እሱ ነገር እንዴት መሰለ የመጣው፣ ዮድ አብሲኒያ ከክራውን ከወጣ በኋላ ዮድ አብሲኒያ መስራት ከጀመርኩ ጋሽ ትእዛዙ ጋር መስራት ከጀመርኩ በኋላ የሆኑ እንዲህ ጭውውቶች ነገሮች እንፈጥር ነበረ እና እንደዚህ በሚሰራው ዘፈኖች ጭውውቶች እንፈጥራለን እና አዎ፣ እንደውም ምግብ ማጉረስ ምናምን እንደውም አሁን ከተማው ሁሉ ምግብ ማጉረስ ነበር እንደውም አንድ ሰሞን።
ጋሽ ትእዛዙ ጋር። አይቻለሁ።
እና ያችን ነገር ፈጠራ ፈጠርኩና ለየት ይላል ሰውን እሱ ብሎ ሁሉ ይመጣ ነበር። እና ታደሴም ታዴ መጣና አየ። ከዛ ሲጠይቅ እሱ ነው እንዲህ እንዲህ የሚያደርገው አሉት። ጋሽ ትእዛዙ እንዲህ እንዲህ እሱ ነው የሚያደርገው ሲሉት ኦሆ አለና ታዴ ያና አወራን። ሲያወራኝ እንዲህ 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 ነው፣ already ጀምሬዋለሁ ስራውን፣ ይሄ ሚሻ ሚሾ የሚለውን ስራ ነው። እና ግን በክሊፕ እንደውም የዛን ዘመን ክሊፕ እንዲህ የተስፋፋበት ዘመንም አይደለም። እና እንዲህ እንዲህ ነበረ አለኝ። እሺ ምንድን ነው የምትሰራው ስለው አንድ ወሎ ዘፈን አለው፣ አንድ ጎጃም ዘፈን አለው፣ አንድ ጎንደር ዘፈን አለው። ማታ አውርተን ሙሉ ስም ምናምን ብሎ ደወለልኝ። አልኩት ሙሉ ስም ምናምን ብሎ ደወለልኝ። አልገባኝም ስለው ልኔ ነው plane ትኬት ልቆርጥ ነው አለኝ። የት? ባህር ዳር። እንዴ ለምኑ ስለው ቀረጻ አለኝ። በአንድ ቀን በቃ ማታ አወራን፣ ጠዋት ተነስተን ወደ ባህር ዳር ሄደን ከዛ በኋላ ያን ስራ ሰራን። ከዛ በኋላ ብዙም እኔም አልገፋውም፣ ግን ምንድነው ይመጡ ነበር እንደዚህ አንዳንድ በማወቀው።
አሁን ደግሞ አማንና ገሊላ ያዘጋጁልን አጭር ጭውውት አለች። እሱን ተከታትለን እንመለስ። ምን ያህል አሪፍና አስደናቂ ልጆች እንደሆኑ ታዩበታላችሁ። ወደፊትም እነሱን የመሳሰሉ ልጆች እዚህ ፕሮግራም ላይ የእናንተ መድረክ ነውና ሁልጊዜም ኑ፣ ሁልጊዜም ያላችሁን ነገር አቋድሱን። ጥበብ በፋና የሁላችሁም ነው። መልካም በዓል። ጥበብ በፋና ከፋና ቴሌቪዥን ጋር ልዩ የበዓል ዝግጅት።
ተሰብስበን እንዳማረብን ባውደ ዓመቱ ፍቅር ያዝንብብን።
ባለኝ በሌለኝ እወራረዳለሁ፣ አልረታም እወራረዳለሁ። ሽበሽን የመሰለ ባል ወዴት አገኛለሁ? ባለኝ በሌለኝ እወራረዳለሁ፣ አልረታም እወራረዳለሁ። ባሌ በግ ሳይገዙ አይመጧትም የጎረቤት ምቀኛ። እስኪ አይ ጉድ! አይ ጉድ! አይ ጉድ! አይ ጉድ! አይ ጉድ!
አቤት አቤት! የዘንድሮ ገበያ እኮ አይቀመስም።
ሽበሽዬ።
እሬት በይ።
መጡ እንዴ?
መጣሁ።
በጉስ በጉስ እናቴ?
ምን በግ አለ ዘንድሮ አስረሴ? የምን በግ አለ? በፈልግ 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 original የሚባል በግ የለም። ጠቅላላ አይቆም።
ኤዲያ እንዲሁ እሱ ደግሞ አሁን በሰዓት ይቀለዳል። እንዲሁ ወዲያ እንዲሁ ዝም ብሎ እኮ ነው። እንዲሁ እሱ ደግሞ
ምን እቀልዳለሁ አስረስዬ? 5000 ብር፣ 4000 ብር በግ ጠቅላላ 4000፣ 5000።
እና የሆነ እንዲሆንሳ ትንሳኤ እኮ ነው እንዴ! ምን ነካዎት?
እና አይገዙም ልትይ ነው?
አዎ ይገዛሉ።
ተይ እንጂ።
አዎ።
5000 በግ ልገዛ?
አዎ።
አላረገውም፣ አላረገውም። እሱ ኔማር ነው፣ ክርስቲያኖ ሮናልዶ ነው፣ ፖግባ ነው። ንገሪኝ እስቲ 5000 የምገዛው?
እንዴ!
እ?
ምንድን ነው እንዴ? እንደ አቅሞት እሷ ሲሆኑ የ2000 ብር አይገዙም እንዴ? የ2000 ብር፣ አዎ እውነቴን ነው፣ የ2000 ብር።
አስረስ፣ የ2000 ብር በግ ማለት እኮ ከጫጩት ከፍ ያለ ከዶሮ አነስ ያለ። አስረስዬ እንዴ ተይ እንጂ፣ አላየሽም እንዴ? ባለፈው የዛሬ ዓመት በላቸው ይሄ ጎረቤታችን የ2000 ብር በግ ገዝቶ ድምፅ የለውም no sound ተብሎ ተጽፎበታል።
እናቴ።
የመንደሩ በግ ሁሉ ማ ማ ማ ማ ማ ሲል የእሱ በግ ጽጥ ሲል በቁንጥጫ ገባበታ ሊያስጮኸው። ኧረ ሞት ይሻላል፣ ዓለም ላይ ይቅርብኝ። አልገዛ።
እንደው እንብላ እናቴ እንብላ። እንዴ እንዴ ሆነ ሆኖ ራስ እሺ።
ኧረ እንደው ሌላውን ተይው። ለማረድ ማለት ነው ቢላዋ አልተጠቀመም እኮ።
ኧረ እና በምን አረደው?
የ2000 ብር በግ በቡጢ እንደው ደህና አደረገና በቡጢ የደነቀው ጊዜ የጎን አጥንቱ ዝርግፍግፍ አለ።
አይ ይኸውልዎት ሽበሽ ይኸውልዎት፣ ዙሮ ዙሮ እኔ ቦታ አመቻችቻለሁ። በጉ መገዛቱ ግድ ነው። አለቀ። እንዴ እናቴ።
ኧረ የት ላይ አሰብሽ?
ይኸው ፊት ለፊት እዚህ እ?
የቱ ጋር?
ይኸው ፊት ለፊት እዚህ ፊት ለፊት እ? ጎረቤቱም ሁሉም እንዲያየው ጣውላ ደራርቤ ከፍ አድርጌ መድረክ ሰርቼለታለሁ። በቃ አዎ እናቴ።
በእጅ መድረክ አሰብሽ?
አዎ።
ኧረ መድረክ ነው ያሰብሽው?
አዎ፣ ከፍ አድርጌ መድረክ።
ጥሩ እሳቤ ነው።
እንዴ ታዲያስ።
እንደው እኔ እኮ ጭንቅ የሚለኝ ነገር አለ። አሁን ለበግ መድረክ እስቲ ምን ያደርግለታል? ሊታረድ እንጂ ሊተውን አይመጣ።
ኧረ እናቴ።
አሁን መድረክ
አይ እናቴ መተወኑ ነው የገረመዎት። ገና ሲኒማ ቤት አስገባዋለሁ። 5000 ብር አይደል እንዲወጣበት ሽበሽ ምን ነካዎት? እሶ ደግሞ እንደው
Produce አድርገንበታል 5000።
ይኸውልዎት ፀጉሩን ምን የመሰለ ሻምቦ እፈርዝለትና ለቦስተር አንድ ሁለት ታዋቂ ጣል አረግበትና ታዲያስ አርቲስት እንደ አንድ ሁለት ታዋቂ አርቲስት ታዲያስ አስረሴ ከዛ ለጥቄ ምን አደርጋለሁ?
ለፖስተር። አዎ።
ደራሲና ዳይሬክተር አስረሴ ጎሽሜ እልና እንግዲህ ያዙልኝ አስረሴ እልና ሲኒማ ቤት አስገባዋለሁ። ርዕሱ ምን ትያለሽ አይሉኝም እንዴ?
እሺ ርዕሱን
የዘንድሮ የበግ ዋጋ አናታችን ላይ ወጣ በቃ
ፊት አለ። ፊት አለ። ማስታወቂያውን እሰራዋለሁ።
ይሰሩታል።
እሰራዋለሁ።
ኧረ ይሰሩታል።
ኧረ እሰራዋለሁ።
ታዲያስ እናቴ
ደመወዛችን ዶሮ የበግ ዋጋ በሬ ሆነ። እጅግ ወቅታዊና አነጋጋሪ ፊልም።
እሰይ!
ደራሲና ዳይሬክተር አስረሴ ጎሽሜ።
አዎ እናቴ።
ፕሮዲውሰርና script supervisor ሽበሻ አውራሪ፣ sound man ና light man የበጉ ሻጭ ራሱ።
ይገባዋል።
በበግ ዋጋ የተማረረ ሁሉ ሊያየው የሚገባ ድንቅ ፊልም።
እሰይ!
በግልና የመንግስት ሲኒማ ቤቶች በቅርብ ቀን አመጣቀ
እሰይ! አይ አይ ሽበሽዬ እንደው እኔ ባይሆን እንደው ምን ይወጣኝ ነበር እናቴ። እንዲሁ እናቴ እንደው ይኸውልዎት አሁን እንደው በጉ እንዴት ነው ወደዚህ እንዴት ነው የምናመጣው?
አገኘሽ።
በምንድን ነው የሚመጣው?
በእግሩ ነዋ። ሌላ በምን ይመጣል?
በእግሩ ነው የሚመጣው?
አዎ።
እንዴ በእግሩማ አይመጣም። 5,000 ብር እኮ ነው የወጣበት። ድንገት የልብ ድካም ኑሮበት መንገድ ላይ ጸጥ ቢል እኛስ ልባችን ጸጥ ማለቱ ይቀራል?
አብረን ጸጥ ነው፣ አስቸጋሪ ነው።
አይቀርም፣ አይቀርም። አዎ።
አዎ።
ስለዚህ እንዲያው ወይኔ እንዲያው ወይኔ እንዲያው ወይኔ ሽበሽ እንዲያው ወይኔ እንዲያው ምን አለ እንዲያው ለዛሬ እንኳን ሀመር ወይ እንዲያው ሊሞዚን ያለው ዘመድ ቢኖረኝ ኑሮ እናቴ እንዲያው ይኸውልዎት እንዲያው ሙሽራ እንዲያው በጣራው እንዲህ በቅ ብሎ ቀንዱን እንዲህ ቀንዱን እንዲህ እንዲህ እያለ እንዲያው እናቴ እየተዟዟረ የዚህን ሰፈር ምቀኛ ሁሉ ርድብን ያደርግልኝ ነበረ።
በጣም ታየኝ። በጣም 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 የተገማሸረ ጊዜ።
እናቴ። አይ።
አቤት አቤት። ግን ችግሩ ምንድን ነው? የወጣበት 5,000 ነው። ስለዚህ የዘንድሮ አይን አስቸጋሪ ነው። ቅርጥፍ አድርጎ ሊበላው ስለሚችል ወይ መጋረጃ ነገር እንጋርድለት።
ኧረ እናቴ፣ ምን ነካዎት?
መጋረጃ ይጋረዳል።
እርስዎ ደግሞ እንዲሁ መጋረጃ ከተጋረደማ ምኑን ሰው አየው? ዋናው የተፈለገው ሰው እንዲሁ አይደል እንዴ?
ልክ ነሽ።
እንዴ ይኸውልዎት
መነጽር እንገዛለን ወይ ጥቁር
ጥቁር መነጽር እንገዛለትና እሱ ድርግም አድርጎ ኧረ እንደው እናቴ እንደሱ ነው የምናደርገው። በቃ አዎ።
አቤት፣
ግን እኔ የምለው አሁን እንዲያው በምንድን ነው የምናስረው?
ወይዬ
እንዲያው የረባ ገመድ እንኳን የለ ዘንድሮ። እንዲያው ምን ይሻላል? እንዲያው አይ እንዲያው እንግዲህ ያስቡት። ይህ ከውካዋ ማን ነው ነቅንቃቸው፣ አቶ ነቅንቃቸው ከውከው እያሉ እንኳን አደረሳችሁ እያሉ ቢመጡ እንኳን ያን አስፈራሪ ፊታቸውን አይቶ በጥሶ ደንብሮ ሊበጥስ ይችላል።
ነቅንቃቸው፣ አዎ፣ አዎ። ይደነብራል።
አዎ እናቴ። ስለዚህ ጠንከር ያለ ሰንሰለት ሰንሰለት እንግዛና በቃ እሱ እናቴ በእሱ እናስረዋለን።
ሰንሰለት ካቦ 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 ይገዛል። አዎ ይታሰራል።
አዎ አለቀ። በቃ እሱ እናስረዋለን።
ሌላ ምን ቀረሽ? አዎ።
አሁን ለዓመት በዓሉ እንዲሁ የጎደለውን እያየሁ እኮ ቅድም ሽበሽዬ እሶ ሊመጡ ኧረ ተውት።
ማስታወሻውን ነው እንዴ?
አረቄ አረቄ ነው የጎደለው እናቴ።
አረቄ
ቁርጣችን ቆረጥ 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 እያለ ነው የምናጎራርድበት። አረቄ ነው የሚያስፈልገው እናቴ። አዎ አረቄ።
የፈረንጁን ያበሻ የተገኘው ይሆናል።
ኧረ ያበሻው ይሁን እናቴ። ይሁን የፈለገው ግን ያበሻውም ቢሆን ሸጋ ነው እናቴ።
አረቄ።
አዎ
ስለዚህ አሁን በጉ ይገዛ እያልሽ ነው ማለት ነው።
ታዲያስ ይገዛ።
ኧረ ይገዛ ማለት በቃ ቆርጠሻል፣ ይገዛ።
ይገዛ እናቴ፣ ይገዛ እንዴ ምን ነካሁት? ቆርጫለሁ እንጂ ቆርጠን እንበላ ማለት እንዴ እናቴ።
ይቅርታ አስረስዬ፣ እንግዲህ ያው እንዳትቀየሚ፣ በጉ አይገዛም።
ማለት
ያው ብሩን ኳስ ተወራርጄ ቁማር ተበልቼዋለሁ አስረስዬ።
ፓስቶር አርጄ ለአርሰናል ብለው ነው አይደለ?
አይ ማንቸስተር ሲቲ ብዬ ተበላሁ።
ማንቸስተር ሲቲን ብለው ተበሉ። አያገባኝም እኔን አይመለከተኝም። ከጋርዲዮላም ቢሆን ተበድረው ይገዛሉ እንጂ በዚህ ዓመት ባልተዘግቼማ አልሆንም እናቴ።
ኧረ ተይ፣ ተጫዋችም አልገዙም ገና።
እኔ ራሳቸው ጉዳይ።
ኧረ ተይ።
እኛስ መች ገዛን እናቴ።
ስሜታዊ አትሁኝ።
ይኸው ሰፈሩን እኮ እኔን ነው የምጠብቀው። ተቀድጄ ተቀድጄ ሳይሉኝ አይ እንዲሁ እኔማ በቃኝ። እርሶ ነገር በቃ በቃኝ እናቴ።
ስሜታዊ አትሁኝ። ቆይ አስረስዬ፣ እንደ ተረጋጊ። ቆይ እኔ ልንገርሽ።
ተሰብስበን እንዳማረብን ባውደ ዓመቱ ፍቅር ያዝንብብን።
ጥበብ በፋና ቀጥሏል። የዳግማ ትንሣኤ ልዩ ዝግጅታችን ነው። ወደ ቀጣዩ የጥበብ በፋና መልእክት እንለፍ።
ቼ በለው ኧረ ቼ በለው ቼ በለው ኧረ ቼ በለው ቼ በለው ኧረ ቼ በለው።